አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራንና ክቡራን፣ ወልደ እግዚአብሔር በከበረ ደሙ ፈሳሽነት ቀድሶ አክብሮ በቤቱ የሰበሰባችሁ ምእመናን ሁላችሁ በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ቆያችሁ? አምላካችን እግዚአብሔር በቸርነቱ ጠብቆ እዚህ ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። በአንድ ቤት በዝግ ቤት በአንድ ልብ ሆነው ሳሉ ድንገት እንደሚነጥብ አውሎ ነፋስ በእሳት ላንቃ መንፈስ ቅዱስ ለአባቶቻችን ለሐዋርያት ወረደላቸው። በዚህ በሐዋርያት ሥራ ምዕራፍ 1 ከቁጥር 14 እና በሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ስናነብ ጠቅለል ባለ መልኩ ይሄንን ሐሳብ እናገኛለን። ዛሬ እንደምታውቁት የዛሬው ዕለት የቤተ ክርስቲያን የልደት ቀን ይባላል። ልክ እኛ ወደዚህ ዓለም ከእናት ከአባታችን በስጋዊ ልደት እንደተገኘ ነው። በሁለተኛው ልደት ደግሞ ከባለቤቱ ከእግዚአብሔር በጥምቀት ዳግመኛ ተወልደን የእግዚአብሔር ልጆች እንደተባልን በአጠቃላይ ቤተ ክርስቲያን የምንላት በሚስጥር አፈታት የምዕመናን ኅብረት፣ የአማኞች ማንነት፣ አማኞች እግዚአብሔርን የሚያመሰግኑባት ሕንጻ እግዚአብሔር፣ ቤተ እግዚአብሔር፣ የጸሎት ቤት የምትባለው በሙሉ ማለት ነው። እንዳጠቃላይ ሁለት ልደታት እንዳሏቸው ሊቁ አባታችን ቅዱስ ዮሐንስ አፈወርቅ አስቀምጦልናል። የመጀመሪያው ልደት የቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ቤተ ክርስቲያንን ወለዳት እንላለን። እስከ መስቀል ድረስ ራሱን ሰጥቶ በራሱ መስዋዕትነት ተበትኖ የነበረውን ዓለም ሰብስቦ ወደ አንድነት ስላመጣ አንድ መንጋ አድርጎ እሱም አንድ እረኛ ሆኖ እስከ ዘላለም ድረስ እንደሚጠብቅ ቃል ስለገባ የመጀመሪያዋ የቤተ ክርስቲያን ልደት በመስቀል ነው የተከናወነው። ይሄ የመጀመሪያ ልደት ነው። ሁለተኛው ልደት ደግሞ በዛሬው ዕለት በበዓለ ጰራቅሊጦስ ወይም ደግሞ በበዓለ ጴንጤቆስጤ ወይም በዕብራውያን የበዓል አከባበር ዛሬ ሰፊ በዓል አላቸው። እሱም ደግሞ የፋሲካ በዓል ወይም ደግሞ በዓለ 50 ብለው ያከብሩታል። በዚህ ዕለት ቀድሞ በገባው ቃል ለአባቶቻችን በሰጣቸው ቃል መሰረት አጽናኝ የሆነውን የሚያጸናውን፣ የሚያነጻውን፣ የሚቀድሰውን መንፈስ ቅዱስን እንደሚልክላቸው በእኔም እመኑ በአባቴም እመኑ፣ ልባችሁ አይታወክ፣ ወላጅ ሰብሳቢ እንደሌላቸው ልጆች አልበትናችሁም፣ እኔ ወደ አባቴ እሄዳለሁ፣ በዚያ ለእናንተ ለዘላለም የምትኖሩበት ቤት እሰራላችኋለሁ፣ እኔ ወዳለሁበት እናንተ ትመጣላችሁ፣ ዳግመኛ እመጣለሁ እወስዳችኋለሁ ብሎ በዮሐንስ ወንጌል ምዕራፍ 14 ላይ በገባው ቃል ኪዳን መሰረት በኋለኛው ዘመን እኔ ያስተማርኳችሁን፣ እኔ የነገርኳችሁን፣ እኔ የገለጥኩላችሁን ያስታውሳችኋል፣ ያሳውቃችኋል፣ እንዳትፈሩ እንዳትደነግጡ ያጽናናችኋል፣ ያበረታችኋል። እሱን እልክላችኋለሁ። እኔ ካልሄድኩ እኔ ካልወጣሁ ወደ አብ እሱ ወደ እናንተ ሊመጣ አይችልምና የኔ መሄድ ለእናንተ ያስፈልጋችኋል ብሎ በገባው ቃል መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ በተነሳ ከሞት ማለት ነው በ50ኛው ቀን በዚህ ዓለም ተመላልሶ አስተምሮ ራሱን ለሰው ልጅ ብሎ ለሞት አሳልፎ ከሰጠ በ40ኛው ቀን ባረገ ደግሞ በ10ኛው ቀን መንፈስ ቅዱስን ለአባቶቻችን ለሐዋርያት ጸጋውን ክብሩን ገንዘባቸው እንዲያደርጉ የተላከበት ቀን ስለሆነ ዛሬ የቤተ ክርስቲያን ልደት ከመንፈስ ቅዱስ ሀብት ቤተ ክርስቲያን ዳግመኛ የተወለደችበት ዕለት የሚባለው ከዚህ የተነሳ ነው። በሌላ መልኩ አይሁድ የሚያከብሩት በዓለ ፋሲካ ወይም ደግሞ በዓለ 50 የሚባል አለ። ይህንን የሚያከብሩት እስራኤላውያን የመከር ጊዜ ስለሆነ፣ የፍሬ ጊዜ ስለሆነ፣ የረፍት ጊዜ ስለሆነ እግዚአብሔር የምድሩን በረከት ባርኮ አክብሮ ለስጋቸው የሚጠቀሙበትን ስለሰጣቸው ከሰጣቸው የፍሬውን በኩራት ለመስጠት ወደ ቤተ እግዚአብሔር የሚሄዱበት፣ እግዚአብሔርን የሚያመሰግኑበት፣ ለ50 ቀን እግዚአብሔር ላደረገላቸው ምስጋና እያቀረቡ እየበሉ እየጠጡ ያንን የግብፁን ሕይወታቸውን የሚያስቡበት ለዚያም ክብር የሚሰጡበት ዕለት ነው በዚህ ዕለት የምናከብረው። ነገር ግን መምህራን የአይሁድን በዓል በበዓለ ጰራቅሊጦስ ስለቀየሩት በክርስትና የአይሁድን በዓል ሳይሆን የምናከብረው በዓለ ጰራቅሊጦስን እንደሆነ መረዳት ያስፈልጋል። ወደ ዋናው ነገር ሳመጣችሁ ሐዋርያት ጌታ ሲያርግ አብረውት ወደ ቢታንያ ተራራ ተጉዘው ነበር። በዚያ እያዩት ደመና ከዓይናቸው ነጥቃ ወደ ላይ ስትወስደው ተመለከቱ። በዚህ ጊዜ ነጫጭ ልብስ የለበሱ ሁለት ሰዎች ይላል፣ ሁለት መላእክት ብለው መምህራን ተርጉመውታል። እናንተ የገሊላ ሰዎች፣ እናንተ የኢየሩሳሌም ሰዎች እንዲህ ወደ ላይ ሲወጣ የምትመለከቱትን ይሄንን የናዝሬቱን ኢየሱስን ዳግመኛ ሲመጣ ታዩታላችሁ። በዚያው እንዳረገ የሚቀር አይደለም። እናንተ ግን ከላይ የሚመጣውን፣ ከላይ የሚላከውን፣ ከአብ ዘንድ የሚሰጣችሁን የመንፈስ ቅዱስን ጸጋ የመንፈስ ቅዱስን ሀብት እስክትቀናጁ ድረስ ገንዘባችሁ እስክታደርጉ ድረስ በኢየሩሳሌም ከተማ ቆዩ ብለው መላእክት ትእዛዝ ለአባቶቻችን ለሐዋርያት ሰጧቸው። እሱም ባለቤቱም አብ የሚልከውን አጽናኙን መንፈስ ቅዱስን ገንዘባችሁ እስክታደርጉ ድረስ በኢየሩሳሌም ከተማ ቆዩ ብሎ በሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ ነግሯቸዋል። ይህንን ይዘው አባቶቻችን ወደ ኢየሩሳሌም ተመለሱ። ጌታ ካረገ በኋላ ወደ ኢየሩሳሌም ተመልሰው ለ10 ቀን ያለማቋረጥ በጾምና በጸሎት ተወስነው የጌታን እናት አማናዊቷን ቤተ መቅደስ እውነተኛዋን ቤተ ክርስቲያን እመቤታችንን በመካከላቸው ይዘው እየጸለዩ እየጾሙ ሳሉ ድንገት ሳያስቡት ሳይጠብቁት መንፈስ ቅዱስ በሚገለጥበት መገለጫ ራሱን ለዓለም በሚያሳይበት ማሳያ በእሳት ላንቃና በአውሎ ነፋስ አምሳል ተገለጠላቸው። ዘግቷት የነበረች ይጸልዩባት የነበረች የማርቆስ እናት የማርያም ቤት ትባላለች። የቤተ ክርስቲያን የመጀመሪያዋ ምሳሌ ተብላ የምትገለጠው እሷ ናት። ማርቆስ ወንጌላዊው ነው። ከአራቱ ወንጌላውያን አንዱ ነው። ጌታን የሚከተል ነው። እናቱ ደግሞ ከ36ቱ ቅዱሳን አንስት ናት። ቤቷን ለእግዚአብሔር የሰጠች፣ ቤቷን ለእግዚአብሔር አገልጋዮች የሰጠች፣ በቤቷ የተጸለየ፣ አባቶቻችን የመንፈስ ቅዱስን ጸጋ የተቀበሉባት የእውነተኛ የእግዚአብሔር አገልጋይ ቤት ናት ያቺ ቤት። በዚያ ሳሉ መንፈስ ቅዱስ ጸጋውን ለአባቶቻችን ለሐዋርያት ለእያንዳንዳቸው ሰጣቸው። ወንጌላዊው ቅዱስ ሉቃስ እንዳስቀመጠው በበዓለ 50 በዓለ ጰራቅሊጦስ በአንድ ቤት ሆነው ሳሉ ድንገት እንደ አውሎ ንፋስ፣ አውሎ ንፋስ እናውቃለን፣ ከሆነ ቦታ ተነስቶ እየጠቀለለ እየጠቀለለ ያለውን ነገር በሙሉ ወደ ላይ ይዞ ነው የሚሄደው። በዚያች ቤት በዚህ አይነት መልኩ መንፈስ ቅዱስ ተገለጠ። ያን ጊዜ ቤቱን ብርሃን ሞላው። በእያንዳንዳቸውም ላይ በእሳት ላንቃ፣ ላንቃ ማለት ነበልባሉ ማለት ነው። በዚያ አምሳል በእያንዳንዱ አገልጋይ በሐዋርያት ላይ በአናታቸው በራሳቸው ላይ አደረ። መንፈስ ቅዱስ ሞላቸው። ከዛ በፊት መንፈስ ቅዱስ አልጎበኛቸውም፣ መንፈስ ቅዱስ አያውቃቸውም፣ በመንፈስ ቅዱስ አልተቃኙም ማለት አይደለም። ከኃይል ወደ ኃይል፣ ከክብር ወደ ክብር፣ ለተሻለ ማንነት አበቃቸው ማለት እንጂ መንፈስ ቅዱስ ያልተለያቸው እንደሆነ መረዳት ያስፈልጋል። አንዳንድ ጊዜ መጻሕፍትን ካለመረዳት የተነሳ መንፈስ ቅዱስ ይሞላል ብለን ስንል እንደ ሌላ አድርገን ማሰብ የለብንም። የነበረንን ማንነት፣ የነበረንን ክብር፣ የነበረንን ሀብት፣ የተሰጠንን ጸጋ ማሳደግ ነው እንጂ አዲስ ተግባር አይደለም መንፈስ ቅዱስ የሚያከናውነው። ያን ጊዜ ሐዋርያት ይናገሩ የነበረው አንድ ቋንቋ ነው። የመንፈስ ቅዱስን ሀብት ገንዘባቸው ሲያደርጉ 72 ቋንቋ ተናገሩ። እውነት ለመናገር አባቶቻችን ከመጡበት ከተጠሩበት ዓለም አንጻር ካየናቸው 72 ቋንቋ መናገር ቀርቶ አንዱንም ቋንቋ አስተካክለው መናገር የሚችሉ አይደሉም። ግማሾቹ አሳ አጥማጆች ናቸው። ግማሾቹ ነጋዴዎች ናቸው። ግማሾቹ ቀራጮች ናቸው። ከትምህርት ቤት የመጡ፣ መጻሕፍትን የመረመሩ፣ በወቅቱ ኦሪትን የተማሩ በቁጥር የሚገለጡ ጥቂት ሐዋርያት ናቸው ከሐዋርያት ጉባኤ ያሉ። ነገር ግን መንፈስ ቅዱስ የራቀውን ማቅረብ፣ የቀረበውን አጉልቶ መግለጥ፣ ምስጢር ገላጭ ስለሆነ ለአባቶቻችን 72 ቋንቋ ተገለጠላቸው። በዚህ ጊዜ የፋሲካን በዓል ለማክበር ከመላው ዓለም የተሰበሰበ የክርስትናን እምነት ገንዘባቸው ያደረጉ፣ በሌላ መልኩ ደግሞ የይሁድን እምነት የሚከተሉ በዓለም የተበተኑ አይሁዳውያን በሙሉ ተሰብስበው ነበርና ሐዋርያት መንፈስ ቅዱስን ገንዘባቸው ስላደረጉ ከመካከላቸው ቅዱስ ጴጥሮስ ተነስቶ ማስተማር ጀመረ። ከጌታ ከጽንሰቱ ጀምሮ አይሁድ ለመስቀል ሞት አሳልፈው እስከሰጡበት ጊዜ ድረስ እዚያ ለተሰበሰቡት ምዕመናን ማስተማር ሲጀምር እያንዳንዳቸው በራሳቸው ቋንቋ ይሰሙ ነበር። የሐዋርያት ሥራ ምዕራፍ 2ን ሙሉ ስታነቡ የምታገኙት ይሄንን ነው። በዕብራይስጥ ቋንቋ እየተናገሩ በሌላውም ቋንቋ እየተናገሩ ሳይሆን አንዱን ቋንቋ ሲናገሩ ሌላው በራሱ ቋንቋ ይሰማ ነበር። ከነዚያ ከሰሚዎቹ መካከል የመጀመሪያዎቹ እኛ ኢትዮጵያውያን እንደሆንን በታሪክ ተጽፎልናል። እንናገረው የነበረው ቋንቋችን በዚያ ዘመን የግዕዝ ቋንቋ ነው። መጻሕፍቶቻችን የተጻፉት ሊቃውንቱም የሚያስተምሩት በኢየሩሳሌም የተገኙትም ምዕመናን የሐዋርያትን ትምህርት የቅዱስ ጴጥሮስን ትምህርት የሰሙት በራሳቸው ቋንቋ ነው። ለምንድን ነው እግዚአብሔር መንፈስ ቅዱስ ለአባቶቻችን በቋንቋ በኩል የተገለጠላቸው ካልን ምክንያት አለው። የመጀመሪያው ሰው በቋንቋ ምክንያት ከዓለም ከእግዚአብሔር ተለይቶ ነበር። እንደምታውቁት በኦሪት ዘፍጥረት ምዕራፍ 11 እንደምናነበው የሰናዖር ግንብ የሰው ልጅ ሰለጠንኩ፣ በቃው፣ ነቃው፣ ምድራዊውን ሁሉ ተቆጣጥሬያለሁ፣ ከኔ በላይ ኃያል ብርቱ የለም፣ አሁን የቀረን እግዚአብሔር ብቻ ነው። ከእግዚአብሔር ጋር ጦርነት ገጥመን እግዚአብሔርን አሸንፈን በዓለም ላይ እንሰለጥናለን ብለው ናምሩድ የሚባል መሐንዲስ የሚመራቸው የሰናዖር ግንብ ገንቢዎች በእግዚአብሔር ላይ እንዳመፁ መጽሐፍ ቅዱስ ይነግረናል። ያንን የሰሩትን ግንብ ስንመለከተው ዓላማው ከእግዚአብሔር ጋር ጦርነት ለመግጠም ነው። እግዚአብሔርን ለማሸነፍ ነው። እግዚአብሔርን ተሸናፊ እነሱን አሸናፊ አድርጎ ለዓለም ለመግለጥ ነው። ነገር ግን እግዚአብሔር ማን ተገዳድሮ ያሸንፈዋል? ማንስ ከእግዚአብሔር ጋር ተጣልቶ ዳር ደረሰ? የሳሙኤል እናት ሐና እንደነገረችን ከእግዚአብሔር ጋር የሚጣሉ ይደቃሉ ነው የተባለው። ከእግዚአብሔር ጋር እንኳን መጣላት ቀርቶ ከባልንጀራችን ጋር እንዳንጣላ፣ ባልንጀራችንን በክፉ ዓይናችን እንዳንመለከተው፣ ሰውን በሰውነቱ እንድናከብር ያዘዘን እግዚአብሔር ይህንን ትተን ከእግዚአብሔር ጋር ጦርነት ካልገጠምን ብሎ ማለት እጅግ ከባድ ነው። ከዚህ የተነሳ የጀመሩት እንዳያልቅ፣ ያሰቡት ዳር እንዳይደርስ እግዚአብሔር ቋንቋቸውን ደበላለቀባቸው ይላል። ምድር በአንድ ቋንቋ ትግባባ ነበር። የሰው ልጅ በአንድ ቋንቋ ይግባባ ነበር። እግዚአብሔር ዓለምን በፈጠረበት ቋንቋ ሰው ይግባባ ነበር። ነገር ግን ከእግዚአብሔር ጋር ስለተጣላ ቋንቋው ተደበላለቀበት፣ መግባባት አልቻለም። የጀመረውን መጨረስ አልቻለም። ተለያዩ። እዛ ጋር በቋንቋ የተለያየ ዓለም አለና መግባባት ያልቻለ ዓለም አለና ይህ ታሪክ የተበላሸ ስለሆነ ይህንን ታሪክ እንዲያስተካክሉ አባቶቻችን ለዚህ ተጠርተዋልና መጀመሪያ መንፈስ ቅዱስ የሀብት ሁሉ ሀብት አድርጎ የሰጣቸው የቋንቋ ሀብት ነው። በቋንቋ ዓለምን ወደ እግዚአብሔር እንዲጠሩ፣ ዓለምን ከእግዚአብሔር ጋር እንዲያስታርቁ፣ ተለያይቶ የነበረውን የሰውን ልጅ እርስ በእርሱ ለማዋሃድ ቋንቋ ያስፈልጋልና አምላካችን እግዚአብሔር በቋንቋ በኩል ለአባቶቻችን ተገለጠ። አባቶቻችን ቋንቋን እንዴት ተጠቀሙበት? የተወደዳችሁ የእግዚአብሔር ቤተሰቦች፣ ከዘመናችን ጋር ይሄ ሊሄድ ይችላል። ለበጎ ነገር ነው የተጠቀሙበት። የእግዚአብሔርን ቃል ለማስተማሪያነት፣ የተበተነውን ሕዝብ ለመሰብሰብ፣ አንዱን ከአንዱ ለማበላለጥ ሳይሆን ሁሉም ወደ እግዚአብሔር መንግሥት የሚገባበትን አይነተኛ መንገድ እንዲያውቅ ቋንቋን ተጠቀሙ። ቅዱስ ጴጥሮስ ተነስቶ አስተማረ። ሲያስተምር በአንድ ትምህርቱ 3000 ምዕመናን አመኑ። አምነው ተጠመቁ። ወደ ቤተ ክርስቲያን ጉባኤ፣ ወደ አማኞች ኅብረት ተቀላቀሉ። ጌታ አስተምሮ ያሳመናቸው ቤተሰብ ያደረጋቸው 120 ቤተሰብ ብቻ ናቸው በቁጥር። አምስት ገበያ የሚከተለው ሕዝብ ነበር። ከዚያ ውስጥ ተመርጦ፣ ከዚያ ውስጥ አምኖ፣ ከዚያ ውስጥ እግዚአብሔርን ፈልጎ እስከ መጨረሻው ድረስ የጸናው 120 ቤተሰብ ብቻ ነው። አንዳንድ ጊዜ ቤተ ክርስቲያንን ስናያት ልብ ካላልን ችግር ነው። እንዲህ አምናችሁ፣ እንዲህ ደምቃችሁ፣ እንዲህ ተውባችሁ ቤተ ክርስቲያንን ከባችሁ ስናይ ለዓይናችን ተስፋ ነው። እውነት ለመናገር ተስፋችን ይለመልማል። ነገር ግን መሰብሰባችን በእምነት ካልሆነ፣ በጽናት ካልሆነ፣ መከራ ቢመጣ፣ ፈተና ቢመጣ፣ ማንነታችንን የሚለካ አካል ቢመጣ እንዲህ ተሰብስበን እስከ መጨረሻው እንጸናለን። አንበተንም፣ ወደ ኋላ አንልም። ያመንበትን እስከ መጨረሻው ድረስ እየመሰከርንለት እንኖራለን። ተስፋ የምናደርጋትን የእግዚአብሔርን መንግሥት ለማየት እንደጀመርነው የክርስትናን ጉዞ ተጉዘን እንጨርሳለን። እሱ ነው የሚያነጋግረው መጽሐፍ። በእምነቱ ጸንቶ የሚኖር ሰው ማግኘት ይቻል ይሆን የሚል ጥያቄ ያነሳል። እስከ መጨረሻው ድረስ የሚጸና እሱ ምስጉን ነው፣ እሱ ይድናል ተብሏልና እስከ መጨረሻው ድረስ የጸኑት 120 ቤተሰብ ብቻ ናቸው።
እዚህ ቤተሰብ ላይ ነው 3000 ምዕመናን በአንድ ቀን ስብከት፣ በቅዱስ ጴጥሮስ ስብከት አምነው የተቀላቀሉት። ስለገባቸው ስለተረዱ መንፈስ ቅዱስ ተናጋሪውንም ሰሚውንም የጋራ ማንነት እንዲኖራቸው ስላደረገ አምነው ተጠምቀው ክርስቲያን ሆኑ። ይሄ ብቻ አይደለም። እንደገና መልሶ ለሁለተኛ ጊዜ ቅዱስ ጴጥሮስ አስተማረ። መጀመሪያ 3000 ምዕመናን፣ ቀጥሎ ደግሞ 5000 ምዕመናን እንደገና አምነው ተጠመቁ። በዚህ ጊዜ የምዕመናን መብዛት፣ የአማኞች ቁጥር መጨመር እጅግ በጣም ያስቆጣቸው ጸሐፍት ፈሪሳውያን ቅዱስ ጴጥሮስን ሊሳደቡ ሊከሱ ተነሱ። እንዲህ አሉ፣ እናንተ ለምን ትሰሟቸዋላችሁ? እነዚህ እኮ ያልፈላ የወይን ጠጅ ጠጥተው ሰክረው የስካር መንፈስ ስላለቀቃቸው ነው የሚለፈልፉት። የሚናገሯችሁን እንዳትሰሙ፣ የሚያስተምሩት ትምህርት ሐሰት ነው። በነቢያት ትንቢት የለም፣ በዳዊት መዝሙር የለም፣ በሕጋችን የለም። ከየት አምጥተው እንደሚያስተምሯችሁ አናውቅም። የሚያስተምሯችሁ ትምህርት የስህተት ትምህርት ነው፣ አትስማቸው ብለው ጸሐፍት ፈሪሳውያን ሕዝቡን እንዳይሰሙ ሌላ ትምህርት ለማስተማር ሞከሩ። ዓለም እንዲህ ነው። እውነቱን ሐሰት ማድረግ፣ ጣፋጩን መራራ ማድረግ፣ የሚጠቅመንን የሚጎዳ አድርጎ ማሳየት የዓለም ጠባይ ነው። ቅዱስ ጴጥሮስ ያስተማረው ከጌታ ጽንሰት ጀምሮ እስከ መስቀል ድረስ ባለቤቱ የተጓዘው ጉዞ ለዓለም ለሰው ልጅ ፋይዳው ምን እንደሆነ፣ ጠቀሜታው ምን እንደሆነ፣ የዳነው ወደ ቀደመ ክብራችን የተመለስነው በማን እንደሆነ፣ ለመስቀሉ ሞት አሳልፎ የሰጠው አካል ማን እንደሆነ፣ እንዴት እንደሚጠየቅ፣ ከመጠየቁ በፊት ግን መመለስ እንዳለበት ነው ያስተማረው። ሌላ ነገር አላስተማረም። አዎ ጸሐፍት ፈሪሳውያን ሕዝቡን አሳምፀው የመገበውን ሕዝብ፣ ያከበረውን ሕዝብ፣ የፈወሰውን ሕዝብ፣ የሰበሰበውን ሕዝብ በመስቀል ጊዜ ወንጀለኛው ይፈታ፣ ክርስቶስ ይሰቀል ብሎ እንዲመሰክር አድርጓል። እውነትን ተቃውሞ ለሐሰት ቆሟል። ሕገ እግዚአብሔርን ተላልፎ ይሄንን ዓለም መስሏል። የሚገርማችሁ በጥብርያዶስ ባህር 5 የገብስ እንጀራ 2 ዓሣ አበርክቶ የመገበው ሕዝብ እኮ ነው ጌታን አሳልፎ ይሰቀል ያለው። የተመገበ ሕዝብ፣ የጠገበ ሕዝብ፣ እግዚአብሔር የፈወሰው ሕዝብ፣ ማዳኑን የገለጠለት ሕዝብ በሐሰተኛ ትምህርት ትምህርቱን ለይቶ ባለማወቁ ምክንያት ያዳነውን አሳልፎ ለመከራ ለሞት ሰጥቶታል። አሁንም ቅዱስ ጴጥሮስ ያስተማረውን ትምህርት ለማስተባበል ሐሰት ነው ለማለት ሰክረው ነው የሚለፈልፉት፣ ስካራቸው ስላለቀቃቸው ነው ብለው ጸሐፍት ፈሪሳውያን ሕዝቡን ለማሳሳት ሙከራ አደረጉ። ቅዱስ ጴጥሮስ ተነሳና እንዲህ አለ፣ ፍረዱ፣ ሰዓቱ 3 ሰዓት ነው። በዚህ ሰዓት ሰው እንዴት ይጠጣል? እንዴትስ ይሰክራል? ደግሞ የሰከረ ሰው እውነት ነው አቅሉን አይስትም። ነገር ግን አሳክቶ አዋህዶ እያንዳንዱ ሰው ሰምቶ አምኖ ወደ ክርስትና ወደ እምነት እንዲመጣ የሚያደርግ ትምህርት እንዴት ይሰጣል? እኔ እንደምታውቁኝ ነው ያላቸው። ቅዱስ ጴጥሮስ እንደምታውቁት በመጽሐፍ እንደተነገረልን አሳ አጥማጅ ነው። ከወንድሙ ከእንድርያስ ጋር አሳ ከማጥመድ ተግባር ነው ጌታችን የጠራው። የተማረ አይደለም። እድሜውም 70 ዘመን ነው። የተጠራበት ዘመን በ70 ዓመቱ ነው። ፊደል እንኳን ጠንቅቆ የሚያውቅ ማንበብ መጻፍ የሚችል አይደለም። ነገር ግን ቀድሞ በፊልጶስ ቂሳርያ ስለ ወልደ እግዚአብሔር ምስክርነት በሰጠ ጊዜ አንተ የዮና ልጅ ስምዖን ይሄንን ሥጋና ደም አልገለጠልህም፣ የአባቴ መንፈስ ገልጦልሃልና አንተ ብፁዕ ነህ፣ አንተ ክቡር ነህ፣ አንተ ንዑድ ነህ፣ አንተ መሰረት ነህ። ክብርት ቤተ ክርስቲያኔን በአንተ ላይ እሰራታለሁ፣ የሲኦል ልጆች ሊያጠፏትና ሊያናውጧት አይችሉም ብሎ ራሱ ባለቤቱ የመሰከረለት ነው ቅዱስ ጴጥሮስ። ትናንትናም በመንፈሰ እግዚአብሔር ነው አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብሎ የክርስቶስን አምላክነት የገለጠው። ዛሬም ደግሞ ክርስቶስ ለዓለም የከፈለውን መስዋዕትነት ለዚያ የፋሲካን በዓል ለማክበር ለመጣ ሕዝብ ምስጢር የገለጠው ራሱ መንፈስ ቅዱስ ገልጦለት ነው። አንዳንድ ጊዜ በተማርነው ልክ፣ ባወቅነው ልክ፣ ባነበብነው ልክ እናስተምራለን ብለን የምንጥር ሰዎች አለን። የተወደዳችሁ የእግዚአብሔር ቤተሰቦች ሊቃውንቱም ጭምር የዓለምን ትምህርት እንደ ሰው ወስኖ እንደ ሰው መግለጥ ይቻላል። መንፈሳዊውን ትምህርት ከእግዚአብሔር የሆነውን ትምህርት ግን እግዚአብሔር ካልገለጠልን በስተቀር እኛም መረዳት አንችልም፣ ለእናንተም ማስረዳት አንችልም። ለዚህ ማሳያ የሚሆነን ኒቆዲሞስ ነው። የእስራኤል መምህራቸው ሆነ ሳለ ይህንን አታውቅምን? ስለ መንፈስ ቅዱስ እኮ ነው የነገረው። ስለ ዳግም ልደት እኮ ነው የነገረው። አልገባው። ምን ማለትህ ነው? እኔ አርጅቻለሁ፣ ሸምግያለሁ፣ እንዴት ወደ እናትህ ማኅፀን ግባ ትለኛለህ ነው ያለው። ግን ኦሪትን ጥንቅቅ አድርጎ አንብቧታል። ከሚነገርላቸው መምህራን የመጀመሪያው ነው፣ ግን አልገባው። ስለ ሰማይ ስለ ምድራዊ ነገር ብነግርህ ካላወቅ ካልገባ ስለ ሰማያዊ ነገር ብነግርህ እንዴት ይገባሃል? ይሄ ማለት ምን ማለት ነው? እግዚአብሔር ካልገለጠልን፣ እግዚአብሔር ካላስተማረን፣ እግዚአብሔር የራቀውን አቅርቦ የቀረበውን አጉልቶ ካላሳየን በስጋ የምንረዳው እንዳልሆነ በቀላሉ መረዳት ይቻላል። ቅዱስ ጴጥሮስ የገለጠው ይሄንን ነው። በዚህ ጊዜ ጸሐፍት ፈሪሳውያን እድል ስላላገኙ ምዕመናንም እነርሱን ስላልተቀበሉ የቤተ ክርስቲያን ክብሯ የቤተ ክርስቲያን አማኞች ቁጥራቸው እየጨመረ ሄደ። ይህንን ነው ሊቁ አባታችን ቅዱስ ዮሐንስ አፈወርቅ የምዕመናን መብዛት፣ የአማኞች መብዛት፣ የወንጌል ደግሞ መስፋት የቤተ ክርስቲያን ልደቷ እንደሆነ በአግባቡ የነገረን። መንፈሰ እግዚአብሔርን የተቀበለች ቤተ ክርስቲያን ራሷን የገለጠችበት በመንፈስ ቅዱስ ሀብት የተቃኘችበት ታላቅ ዕለት ነውና እዚህ ዕለት እዚህ ሰዓት ያደረሰን አምላካችን ክብር ምስጋና ይድረሰው። መንፈስ ቅዱስ በአራት ማሳያዎች ተገልጧል በመጽሐፍ ቅዱስ። የመጀመሪያው መንፈስ ቅዱስ በእስትንፋስ መልክ ተገልጧል። ከሦስቱ አካላት አንዱ አካል መንፈስ ቅዱስ ነው። በተለየ አካሉ ለአብም ለወልድም እስትንፋሳቸው ነው፣ ሕይወታቸው ነው። ልክ እንደ አብ እንደ ወልድ የራሱ ፍጹም አካል፣ ፍጹም መልክ፣ ፍጹም ስም አለው። ራሱም አምላክ ነው። አምላክ በመሆኑ አስቀድሞ ዓለማት ሲፈጠሩ የሰው ልጅ ሲፈጠር ለሰው ልጅም ለዓለማትም ሁሉ ማለት ነው መገኛ ሆኖ መንፈስ ቅዱስ በዋናነት በቅዱስ መጽሐፍ ይጠቀሳል። መጽሐፈ ኢዮብ ምዕራፍ 4 ቁጥር 9 ላይ የፈጠረኝ እሱ መንፈስ ቅዱስ ነው ብሎ ይገልጠዋል። ስለዚህ መንፈስ ቅዱስ አምላክ እንደሆነ ከሦስቱ አካላት አንዱ አካል እንደሆነ የተገለጠበት መገለጫ ግን እስትንፋስ እንደሆነ መረዳት ያስፈልጋል። ሁለተኛ መንፈስ ቅዱስ በርግብ አምሳል ነው የተገለጠው። መንፈስ ቅዱስ በርግብ አምሳል የተገለጠበት አንዱ ምክንያት ርግብ ጠባይዋ ከአዕዋፋት በተለየ መልኩ ማለት ነው ሀዳጌ በቀል ናት። የወፍ ጎጆ በልጅነታችን አፍርሰን አዕዋፋቱ እንደገና ተመልሰው ጎጇቸውን ከዚያው ከፈረሰበት ቦታ ይሰራሉ። በተደጋጋሚ የሚፈርስባቸው ከሆነ ጥለው ይሄዳሉ። ርግብን ብትመለከቷት ግን በተደጋጋሚ እንኳን ብታፈርሱ ደጋግማ መልሳ ቤቷን የምትሰራው እዛው ነው። ያጠቃትን የበደላትን ጎጆዋን ያፈረሰባትን አካል ትታ አትሄድም። ይሄ ደማዊት ነፍስ የሚመራት ፍጥረት የምታስተምረን የራሱ የሆነ ትምህርት አለው። ምንም ብትበደል፣ ምንም ብትጎዳ መልሳ ስፍራዋን አትለቅም። ልክ እንደዚያም ሁሉ በርግብ አምሳል የተገለጠ መንፈስ ቅዱስ ምንም ብንበድለው፣ ምንም ብናሳዝነው፣ የተሰጠንን የልጅነት መንፈስ አሳልፈን ለዓለም ብንሰጥ፣ በርኩሰትም ብንመላለስ ይቅር ሊለን የታመነ ነው። ይቅር ሊለን ምሕረት፣ ቸርነት የእግዚአብሔር ባህሪው ነው እንላለን። መሐሪ ስለሆነ፣ ይቅር ባይ ስለሆነ ሁልጊዜ ያሳዘንነው መንፈስ ቅዱስ ሊምረን ይቅር ሊለን የታመነ ስለሆነ አንድም በጥምቀት በሌላ ጊዜም ደግሞ ይቅር በማለት መንፈስ ቅዱስ በርግብ አምሳል ለዓለም እንደተገለጠ አባቶቻችን ነግረውናል። በሌላ መልኩ በአውሎ ንፋስ እንዲሁም ደግሞ በእሳት ላንቃ ተገልጧል። ይሄ በመጽሐፍ የተገለጠ ስለሆነ ለምንድን ነው በአውሎ ንፋስ የተገለጠው ካልን በአውሎ ንፋስ በወጀብ እግዚአብሔር ማንነቱን ይገልጣል። በዚህ በትንቢተ ናሆም ምዕራፍ 3 ከቁጥር 1 ጀምሮ ስናነብ እግዚአብሔር መመላለሻው እኔና እናንተ የምንመላለስበት ዓለም ብቻ አይደለም። እግዚአብሔር በባህርም አለ፣ እግዚአብሔር በምድርም አለ፣ እግዚአብሔር በሰማያትም አለ። እግዚአብሔር የማይገለጥበት ዓለም፣ የማይገለጥበት ሁኔታ፣ የማይገለጥበት ጊዜ የለምና እግዚአብሔር በወጀብ መሃል የሚመላለስ እንደሆነ ሊያሳየን በአውሎ ንፋስ አማካኝነት ተገልጧል። እንደምታውቁት በማቴዎስ ወንጌል ምዕራፍ 8 ከቁጥር 14 ጀምሮ በታንኳ ሲሄዱ የነበሩ አባቶቻችን ማዕበሉ ጸጥ ያለላቸው ፈተናውን ያለፉት ራሱ ባለቤቱ እግዚአብሔር በመካከላቸው ስላለ ነው። ስለዚህ በአውሎ ነፋስ ይገለጣል። በእሳት ደግሞ እሳት በባህሪው አመፀኞችን የሚያጠፋ ነው። ሕጉን ትእዛዙን የሚጠብቁ ከሆኑ ደግሞ ሕይወት የሚሰጥ ነው። መንፈስ ቅዱስ የሚያነጻ፣ የሚያጠራ፣ የሚቀድስ፣ ከዓለም ርኩሰት የሚለይ ስለሆነ በእሳት አምሳል ተገልጧል። የተገለጠው ለምንድን ነው? ሶስት ነገር ልንገራችሁና ይብቃኝ። አንደኛ ስለ ወልድ ምስክርነት ለመስጠት ነው መንፈስ ቅዱስ ወደዚህ ዓለም የተገለጠው በጸጋው። ስለ ወልድ አምላክነት አባቶቻችን ሰብከዋል፣ ዛሬም ይሰበካል። የእግዚአብሔር ልጅ መሆኑን አምነን አምላክነቱን ተቀብለን የዘላለም ሕይወት እንድናገኝ መንፈስ ቅዱስ መምህራንን ካልረዳቸው እነርሱም አምነው የሚታመነውን ማመን የሚገባውን ለዓለም መመስከር አይችሉም። ስለዚህ የምልከው እሱ ስለ እኔ ይመሰክራል፣ እስከ ዛሬ ድረስ ያስተማርኳችሁን እሱን ይገልጥላችኋል፣ ያስታውሳችኋል ብሎ በዮሐንስ ወንጌል ምዕራፍ 14 ላይ ጌታችን ለአባቶቻችን ነግሯል። ስለዚህ ስለ ወልድ አምላክነት ሊመሰክር ነው መንፈስ ቅዱስ ለአባቶቻችን የተገለጠው። ዛሬም ይመሰክራል፣ ነገም ተነገ ወዲያም እስከ ሕልፈተ ዓለም ድረስ መንፈስ ቅዱስ ስለ ወልድ የባሕርይ አምላክነት ይመሰክራል። ሁለተኛው መንፈስ ቅዱስ በዚህ ዓለም የተገለጠው በዋናነት ያልጸኑ ያልበረቱ ነገር ግን ወደ ዓለም ሊሄዱ ሊያስተምሩ የሚገባቸውን አባቶቻችንን ምስጢር ሊገልጥላቸው ነው። ሐዋርያት የመንፈስ ቅዱስን ሀብት ሳይቀበሉ ወደ ስብከት ዓለም አልገቡም፣ ወደ ማስተማር ዓለም አልገቡም። አስተምረውም ይሄንን ዓለም አልቀየሩም። የቀየሩት የመንፈስ ቅዱስን ሀብት ገንዘባቸው ስላደረጉ ካደረጉ በኋላ ነው። አሁን ወደ ራሳችን ሕይወት ብናመጣው አገልግሎት ስራ የሆነብን የምናገለግለው ምድራዊ ጥቅማችንን አስበን ከሆነ የመንፈስ ቅዱስ ሀብት ጸጋው ተለይቶናል ማለት ነው። በነፃ የተቀበልነውን በነፃ መስጠት አለብን። በነፃ እንዳከበረን በነፃ ማክበር አለብን። በነፃ ሰው አድርጎ ወደ ቀደመ ክብራችን እንደመለሰን እኛም ያከበረንን መልሰን ማክበር አለብን። ሐዋርያት የመንፈስ ቅዱስ ሀብት ስላደረባቸው አገልግለው ሲመለሱ ራሳቸውን ይገልጡ የነበረው እንዲህ በሚል ቃል ነው። ይሄንንና ያንን አድርጋችሁ ከጨረሳችሁ በኋላ ራሳችሁን እንዲህ ብላችሁ ግለጡ ብሎ አዟቸዋል። የማንጠቅም ባሪያዎች ነን። የትኛውም ሐዋርያ የትኛውም አገልጋይ እስከምናውቀው ድረስ መንፈሰ እግዚአብሔር ያደረበት በጸጋ እግዚአብሔር የሚመራ ራሱን አይሰብክም፣ ራሱን አያገለግልም፣ ስለ ራሱ ክብር አይጨነቅም፣ ስለ ራሱ ማንነት አይነግረንም። የሚነግረን ስለ ሾመው አምላኩ ነው። ስለሚያገለግለው አምላኩ ነው። ስለጠራው አምላኩ ነው የሚነግረን። ሰዎች ስለ ራሳቸው መናገር ሲጀምሩ የእግዚአብሔር መንፈስ እንደተለያቸው መረዳት ትችላላችሁ። አባቶቻችን ስለ ራሳቸው አልነገሩንም። የነገሩን ስላዳነን ነው። ቤዛ ስለሆነን ነው። ወደ ቀደመ ክብራችን ስለመለሰን ስለ አምላካችን ነው የነገሩን እንጂ ስለ ራሳቸው አልነገሩንም። ስለ ራሳቸውም አልጻፉም። የጻፈው ሌላ ትውልድ ነው። በኋላ እነሱም ስራቸውን መርምሮ የተረዳ ትውልድ ነው የጻፈው። ስለዚህ የማያውቁትን፣ ያልተረዱትን፣ ያልገባቸውን ልዩ ምስጢር ከዓለም የተሰወረውን ሊገልጥላቸው መንፈስ ቅዱስ ለአባቶቻችን ሊገለጥ በሚገባው ተገልጦላቸዋል። ሶስተኛው መንፈስ ቅዱስ የተገለጠው ይሄንን ዓለም ሊከስ ሊወቅስ ነው። የማያምን ዓለም ይወቀሳል። የማያምን ዓለም ይከሰሳል። ይሄ ብቻ አይደለም፣ ወደ ዘላለም ቅጣትም እንዲሄድ ይፈረድበታል። ባለቤቱ አልከሰሰንም፣ አልወቀሰንም፣ ድካማችንንም አልተመለከተም። እንዲያው በነፃ ወዶ ፈቅዶ ራሱን መስዋዕት አድርጎ ሊያድነን ወደዚህ ዓለም መጣ። ካዳነን በኋላ ተመልሰን ወደ ቀደመ ግብራችን ወደ ቀደመ ባርነት የምንመለስ ከሆነ የሚከሰን የሚወቅሰን በእኛ ላይ ሀብቱን ጸጋውን ያሳደረብን መንፈስ ቅዱስ ነው። ለዚህ ማሳያ ክፉ ስትሰሩ ምን ይሰማችኋል? ደግ ስትሰሩ ምን ይሰማችኋል? ክፉ ስንሰራ ውስጣችንን ማንም ከሳይ ሳይኖር ማንም ወቃሽ ሳይኖር ራሳችንን በራሳችን እንከሰዋለን። ጸጸት ይሰማናል። በደለኛ እንደሆንን ይታወቀናል። ለምን ይሄንን አደረግኩ፣ ለምን ይሄንን ተናገርኩ፣ ለምን ይሄንን አሰብኩ እንላለን። በውስጣችን አድሮ ክፉ ስናስብ የሚገስጸን፣ መልካም ስንሰራ ደግሞ የበለጠ የሚያበረታታን መንፈስ ቅዱስ እንደሆነ መረዳት ያስፈልጋል። ስለዚህ እኔና እናንተ በመንፈስ ቅዱስ ሀብት ተቃኝተናል። በጸጋ እግዚአብሔር ተጎብኝተናል። ከምንም በላይ ደግሞ የእግዚአብሔር ልጆች መሆናችን እንዲረጋገጥ እግዚአብሔር በሀብት ሁሉ አክብሮናል። ያከበረንን የሀብት ባለቤት ያደረገንን ቅዱሱን የእግዚአብሔርን መንፈስ እንዳናሳዝን እግዚአብሔር አምላካችን ለሁላችንም ማስተዋሉን ይስጠን። መንፈስ ቅዱስ ሁላችንንም አንጽቶ ቀድሶ አክብሮ የእግዚአብሔር ማደሪያ አድርጎናል። ዳግመኛ ቆሽሸን፣ ዳግመኛ በድለን፣ ዳግመኛ እግዚአብሔርን አሳዝነን ወደ ቀደመ ባርነት እንዳንመለስ እግዚአብሔር አምላካችን ይጠብቀን። ምድራችንን ዓለማችንን በሙሉ የቀየረ ያደሰ የለወጠ መንፈስ ቅዱስ ነው። ነገር ግን ለመንፈስ ቅዱስ ቦታ ተሰጥቶታል። ቤተ ክርስቲያን መሪዋ መንፈስ ቅዱስ ነው። መሪዋ ክህነት ነው። በክህነትና በመንፈስ ቅዱስ ሀብት ነው የምትመራው። ለመንፈስ ቅዱስ ስፍራ የሰጠነው አይመስልም። አንድ ምክንያት ልስጣችሁና እንድታስቡበት ለወደፊቱ ልብ እንድትሉት። አድባራትና ገዳማት ሲሰሩ በማን ስም ነው የሚሰሩት? በባለቤቱ ይሰራሉ አይደለም? በቅዱሳን በእመቤታችን በመላእክት። የመንፈስ ቅዱስ ቤተክርስቲያን አይታችሁ ታውቃላችሁ? የባለወልድ ቤተክርስቲያን ትባላላችሁ። የመድኃኔዓለም ቤተክርስቲያን ትባላላችሁ። የኢየሱስ ቤተክርስቲያን ትባላላችሁ። የማርያም ቤተክርስቲያን ትባላላችሁ። የሚካኤል ቤተክርስቲያን፣ የኪዳነ ምሕረት ቤተክርስቲያን፣ የመንፈስ ቅዱስ ታውቃላችሁ? አለ? ለምን?
በታሪክ አዲስ አበባ አንድ ቤተክርስቲያን ነበር። የት ነው? ጎላ ሚካኤል። እዛ ነበር የመንፈስ ቅዱስ ቤተክርስቲያን። ካህናቱ ይቅርታ ይደረግልኝና ገንዘብ አያመጣምና ወደ ሚካኤል ቤተክርስቲያን እንቀይረዋሉ። ይሄ ታሪክ ነው። ያደረገውም በታሪክ ሲወቀስ ይኖራል። ቤተክርስቲያን የገንዘብ መሰብሰቢያ ናት። በገንዘብ ነው ቤተክርስቲያን የምንሰራው። ገንዘብ አይኖር ማለት አይደለም። ገንዘብ ያስፈልጋል። እንኳን አይደለም ቤተክርስቲያን፣ እናንተም ገንዘብ እንዲኖራችሁ እንፈልጋለን። ባለጸጋ እንድትሆኑ፣ የሰው እጅ እንዳትመለከቱ እንፈልጋለን። እግዚአብሔር ባለጸጋ ነው፣ እኛም ባለጸጎች ነን። ምንም ከዓለም የምንፈልገው ነገር የለም። የእኛ የሆነ ብዙ ነው። ክርስትና ድህነት አይደለም፣ ለማኝነት አይደለም፣ የሌላውን እጅ መመልከት አይደለም። ክርስትና ከራስ ተርፎ ለሌላ መኖር ነው። ነገር ግን ሁልጊዜ አስተሳሰባችን አልቀናም። መንፈስ ቅዱስ የሌለባት ቤተ ክርስቲያን የተቅበዘበዘች ናት። የሰከነ ማንነት የላትም። ጩኸትና ሁካታ ነው የሚያይልባት። አመፅና አመፀኛ ነው የሚበረታባት። አዛዥ ታዛዥ አይታወቅም። መሪ ተመሪ አይታወቅም። ቤተ ክርስቲያን እየታወከች ያለችው መንፈስ ቅዱስን እያሳዘነችው ስለሆነ በመንፈስ ስለማናገለግል ነው። ከልብ ስለማናገለግል ነው። ውስጣችን በመንፈስ እግዚአብሔር የተቀጣጠለ አይደለም። ስሜታዊ ስለሆንን ነው። አስቡ፣ ህንፃ ቤተ ክርስቲያን እስከ መቀየር ድረስ በታሪክ ደርሰናል። አዎ መንፈስ ቅዱስ ቤተ ክርስቲያን አብያተ ክርስቲያናት በሙሉ አለ። ነገር ግን እንደተቀሩት ልክ ለሶስቱም አካላት ለይተን እንደምንገልጠው እናደርግ እንችላለን። አለማስተዋል እንዳለ ልብ ልንለው ያስፈልጋል። ዞሮ ዞሮ ለመንፈስ ቅዱስ ስፍራ ቦታ ማዘጋጀቱ ብቻ ሳይሆን እኛም የመንፈስ ቅዱስ ማደሪያ ነንና ራሳችንን ማዘጋጀትም ከቻልን ከበቂ በላይ ስለሆነ ለመንፈስ ቅዱስ ስፍራ ቦታ እንድንሰጠው እንደ ዳዊት የእግዚአብሔር መንፈስ ከኛ እንዳይወሰድ መንፈሰ እግዚአብሔር እስከ መጨረሻው ድረስ እንዲያበረታን የአምላካችን መልካም ፈቃድ ይሁን። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ አምላካችን እግዚአብሔር ስላስተማረን ክብር ምስጋና ለእሱ ይድረሰው። ለዚህ ታላቅ በዓል ያደረሰን አምላካችን ይክበር ይመስገን። ይቆየን።